14ኛው የኢትዮ ኢንተርናሽናል ፊልም ፌስቲቫል ከታህሳስ 6 እስከ ታህሳስ 13 ቀን 2012 ዓ.ም ድረስ በኦሮሚያ ባህል ማዕከል፣ በሩሲያ ባህል ማዕከልና በጀርመን የባህል ማዕከል መካሄድ መጀመሩ ተነግሯል።
ከ1998 ዓ.ም ጀምሮ ሲካሄድ የቆየው ይኸው የፊልም ፌስቲቫል የሀገራችንና ከተለያዩ ዓለማት የተውጣጡ ፊልሞች ለእይታ ሲቀርቡበት የቆየ ሲሆን፣ በዘንድሮ ፌስቲቫል ላይም 70 የሚደርሱ የሀገር ውስጥና የውጭ ሀገራት ፊልሞች ለእይታ ይበቁበታል ብለዋል አዘጋጆቹ።
የሀገራችን የፊልም ሙያተኞች ከተለያዩ ሀገራት የፊልም ሙያተኞች ጋር የሚገናኙበት እንዲሁም ደግሞ ሙያዊ ስልጠናዎችን የሚያገኙበትና ብቃታቸውን የሚያሳድጉበት መድረክ ለመሆን መዘጋጀቱ በተነገረለት በዚህ ፌስቲቫል አማካኝነት እስካሁን ጥሩ የሙያተኞች ግንኙነት መፈጠር መቻሉንና ፊልሞቻችንም በተለያዩ ዓለም አቀፍ ፌስቲቫሎች ላይ የመታየት እድል ማግኘታቸውንም ሰምተናል።
በዘንድሮ መርሃ ግብር ላይም ከኔዘርላንድ በመጣ ባለሙያ አማካኝነት ረቡዕ ታህሳስ 8 ከሰዓት በጎተ ኢንስቲትዩት ለመላው የፊልም ሙያተኞች ክፍት የሆነና ኦንላይን የፊልም ግብይትን የተመለከተ አጭር ስልጠና ይኖራል የተባለ ሲሆን፣ ፊልሞቻችን ለዓለም አቀፉ ገበያ ቅርብ እንዲሆኑም ይህ አጋጣሚ ለሙያተኞቹ መመቻቸቱን ሰምተናል።
ከዚህ በተጨማሪም በመጪው አርብ ከሰዓት በኦሮሚያ ባህል ማዕከል በፊልሞቻችን አማካኝነት ወጣቶቻችንን እንዴት ወደ ሰላማዊ መንገድ ማምጣት ይቻላል በሚል ርዕስ ከምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ጋር በመሆን የውይይት መድረክ መዘጋጀቱ የተነገረ ሲሆን፣ በመጪው ሰኞ ደግሞ የተመረጡ ኢትዮጵያዊ ፊልሞችና የፊልም ባለሙያዎችን የሚሸልመው የቀይ ምንጣፍ መርሃ ግብር እንደሚካሄድ አዘጋጆቹ አሳውቀውናል። ዘገባው የአቤል አበበ ነው።
በሰኞ ዕለቱ የኢቢኤስ አዲስ ነገር የዜና መጽሔት ጥንቅራችን ቅዳሜ ዕለት ተመርቆ የተከፈተውን ሰላም የገና ኤግዚቢሽን እና ፌስቲቫል እንዲሁም በፌስቲቫሉ ላይ የሚካፈሉ ነጋዴዎችን ብዛትና ሌሎችንም ተያያዥ መረጃዎችን ያካተተ ዘገባ አድርሰናችሁ ነበረ። በዛሬው የቢዝነስ መረጃችን ደግሞ በዚህ ኤግዚቢሽንና ፌስቲቫል ላይ የተለያዩ ምርቶችን ይዘው የቀረቡ አምራቾችን እናስተዋውቃችኋለን። እዚሁ ሀገራችን ውስጥ የሚመረቱ ምርቶችን ይዘው የቀረቡት ላይ ነው ትኩረት ያደረግነው። እስኪ ምን ምን ምርቶችን ይዘው ለገበያ እንደቀረቡ ተከታትለን እንመለስ።
ሌት ከረሜላ፣ lollipop ነው የምናመርተው። የሀገራችን ምርት ነው።
ሀገራዊ ይዘት ያላቸውን መጫወቻዎች ቅድሚያ እንስጥ ብለን የአማርኛ ፊደሎችና የግዕዝ ተገጣጣሚ ፐዝሎችን ነው አሁን እያመረትን ያለ ነው።
ባዛር ቀንሰን የገባ ነው። በፋብሪካ ዋጋ ነው እየሸጠን ያለ ነው። ከባዛር ውጭ ግን ያው በሌላ ዋጋ ነው። እዚህ ግን ለተጠቃሚውም ባዛር ውስጥም ብዙ ሰው ስለሚመጣ፣ ብዙ customer ኦች ስለሚመጡ ለነሱ በማለት ዋጋ ቀንሰን የገባ ነው።
እያንዳንዱ ህብረተሰብ ነዋሪ በሙሉ የውጭ የሚገዛቸው ምርቶችን ትቶ በሀገሩ ምርት መኩራት እንዳለበት ነው። ስለዚህ ከሌሎች ወጪ አንጻር ስናየው እኛ በጣም ርካሽ ነው። ለኤጀንቶች በምናከፋፈልበት ሁኔታ ነው የምንሸጠው።
ምርቱን ከማስተዋወቅ አንጻርና ሀገራዊ ባህልን ከመጠበቅ አንጻር ደግሞ በየሁሉም ቤት ምርቱ ገብቶ ሁሉም ሰው ተጠቃሚ እንዲያደርግ የሚያስችል ዝቅተኛ የሚባለውን የጅምላ ዋጋን ነው በችርቻሮ እየሸጥን ያለ ነው።
የተከታተላችሁት ሰላም የገና ኤግዚቢሽን እና ፌስቲቫል ላይ ምርቶቻቸውን ይዘው ከቀረቡ የሀገር ውስጥ አምራቾች ጋር አዲስ ነገር የነበረውን ቆይታ ነው። እንግዲህ ይህ ኤግዚቢሽን እስከ ታህሳስ 28 ድረስ የሚቆይ ይሆናል። ፍላጎቱ ያላችሁ ተመልካቾቻችን በአዲስ አበባ ኤግዚቢሽን ማዕከል ተገኝታችሁ መጎብኘትና መገበያየት ትችላላችሁ። በኬሚካል ዘርፍ የሚታወቀው ዱፖንት ኩባንያ ከኢንተርናሽናል ፍሌቨርስ እና ፍራግነንስ ኩባንያ ጋር ተዋህዶ ለመስራት ተስማምቷል። ኢንተርናሽናል ፍሌቨርስ እና ፍራግነንስ ወይም IFF ድርጅት ከዱፖንት ኩባንያ ጋር በመዋሃድ የ45 ቢሊዮን ዶላር ዋጋ ያለው አዲስ ኩባንያ መመስረታቸው ታውቋል። አዲስ በሚቋቋመው ኩባንያ የዱፖንት ባለአክሲዮኖች የ55.4% እንዲሁም የአይኤፍኤፍ ባለአክሲዮኖች የ44.6% የአክሲዮን ድርሻ እንዲኖራቸው ስምምነት መፈጸማቸውን የአይኤፍኤፍ ኩባንያ ኃላፊዎች ተናግረዋል። አዲሱ የውህደት ውል ስምምነት በዱፖንትና በአይኤፍኤፍ የቦርድ ኃላፊዎች ዘንድ ተቀባይነት ማግኘቱን ሮይተርስ ዘግቧል። የውህደት ስምምነቱ ሲገባደድ የዱፖንት ኩባንያ ባለአክሲዮኖች የ7.3 ቢሊዮን ዶላር ክፍያ እንደሚያገኙ የአይኤፍኤፍ ኃላፊዎች ገልጸዋል። የኩባንያ ዋና ስራ አስፈጻሚ አንድሪያ ፌቢንግ አዲሱ ኩባንያ የቦርድ ሊቀመንበርና የኩባንያ ዋና ኃላፊ እንደሚሆኑም ተሰምቷል። አዲሱ የኩባንያዎቹ የውህደት ስምምነት የ300 ሚሊዮን ዶላር ወጪ ሊያድን እንደሚችልም ታውቋል። የዱፖንት ኩባንያ በኬሚካል፣ በግብርና ምርቶች ስመጥር ሲሆን የአይኤፍኤፍ ድርጅት ደግሞ ለምግብና መጠጥ ኢንዱስትሪ ግብዓት የሚውል ጣዕምና መዓዛ ያላቸውን የምግብ ምርቶች የሚያመርት ድርጅት ነው።